ነገር ዲጂታል ወደሆነ ነገር እየመጣ ነው። ገበያው፣ ግንኙነቱ፣ everything digital በሆነ መልኩ እየተቀየረ ነው። ስለዚህ ይሄ ነገር ሲቀየር ደግሞ እኛም ራሳችንን አብረን ከዛ ጋር የማናንቀሳቀስ፣ አብረን ወደፊት የማንሄድ ከሆነ ወይንም ደግሞ እየተደረገ ባለው ሁኔታ ላይ ራሳችንን አንዱ አካል የማናደርግ ከሆነ ከጨዋታ ውጭ እንሆናለን። ስለዚህ ግዴታ ወደድንም ጠላንም ይህን ዲጂታል ዓለም መቀላቀል አለብን። ታዲያ ያ የሚሆነው ደግሞ እንዴት ነው? ከየትኛው online business ልቀላቀል፣ የትኛው ጋር invest ላድርግ፣ የትኛውን online business ብሰራ ከቤቴ ቁጭ ብዬ ተከፋይ እሆናለሁ የሚል የብዙዎች ጥያቄ ነው። ብዙዎቻችንም ለመስራት ፍላጎት ከመኖሩ የተነሳ ብዙ ብሮችን invest አድርገን ከስረን እናውቃለን። ሁሉም online business ላይ የሚመጡ ነገሮች እውነተኛ አይደሉም። ሁሉም ደግሞ scam ወይንም ውሸት አይደሉም። የሚሰሩም አሉ፣ የሚዘርፉም አሉ። ስለዚህ በዚህ ቪዲዮ ማንሳት የፈለግኩት የትኞቹ ትክክለኛ ስራ ሰርተው ትክክለኛ ገንዘብ እናገኝባቸዋለን፣ የትኞቹ ደግሞ scam ናቸው የሚሉትን እኔ በተሞክሮዬ የከሰርኩባቸውም እንዲሁም ገንዘብ እየሰራሁባቸው ያሉትን platform ኦች ወይም digital marketing ውስጥ ያሉ ዘርፎችን የምጠቅስላችሁ ይሆናል። በመጀመሪያ አንድ ሰው አንድን online business ለመጀመር ሲያስብ መጠየቅ ያሉበት መሰረታዊ ጥያቄዎች አሉ። እሱ ምንድነው? የሚገባበትን platform ሊሆን ይችላል። የሚጀምረውን አንድ online business ዓላማውን መረዳት አለበት። የዛ platform ዓላማው ምንድን ነው? ከ background ጀምሮ መቼ ተመሰረተ፣ ለምን ተመሰረተ፣ ምንድነው ስራው፣ እንዴት ነው የሚሰራው የሚሉትን መሰረታዊ ነገሮች ሊጠይቅ ይገባል። ከዛ ውጭ platform ኡ ከኔ ምንድን ነው የሚፈልገው? ምን አድርጌለት ነው ገንዘብ የሚከፍለኝ? Join አድርጉና ይህን ያክል ዶላር per day ታገኛላችሁ ቢል ከዚህ ጋር ለእናንተ ምኑ ነው evidence? ማለት ምን ሰጣችሁት ምን ሊሰጣችሁ ይችላል? ያለ ምንም ነገር፣ ምንም ነገር ሳታደርጉ just join ስላደረጋችሁ ብቻ የሚከፈላችሁ ብር ካለ ሌላ ከጀርባ ጥቅል ዓላማ አለው ማለት ነው። ሃይማኖታዊ ሊሆን ይችላል፣ ፖለቲካዊ ሊሆን ይችላል፣ ወይንም ደግሞ ሌላ ዓላማ አለ ማለት ነው። ስለዚህ ከአንድ platform ወይም online business ውስጥ የሆነ ገንዘብ ለማግኘት እናንተ የምትሰጡት የሆነ service መኖር አለበት፣ ወይ product መኖር አለበት፣ ወይ service መስጠት መቻል አለባችሁ። So መለየት ያለባችሁ ነገር platform ኡ ከኔ ምን ተጠቅሞ እኔን ደግሞ በምላሹ ይጠቅመኛል የሚለው መሰረታዊ ነገር ልታውቁ ይገባል ማለት ነው። የመጀመሪያው እሱ ነው። ከዛ ውጭ ማወቅ ያለባችሁ ደግሞ ህጋዊነቱን በቀላል ነገር search አድርጋችሁ ማወቅ ትችላላችሁ። መቼ ተመሰረተ፣ ህጋዊ ፍቃድ አለው ወይ፣ App Store እና Play Store ላይ ህጋዊ ፍቃድ የተጫነና ብዙዎች እየተጠቀሙበት ያለ platform ነው ወይ፣ በአካል ደግሞ ማረጋገጥ የምትችሉበት ሰው አለ ወይ? አሁን ይሄ ነገር በጣም ብዙዎችን እያስበላ ነው። በአካል የምታውቋቸው ብዙ ሰዎች አሉ። ብዙውን ጊዜ social media ላይ ወይንም በተለያዩ ቦታዎች promote ይደረጋል። የምታውቁት ሰው ወንድማችሁ እህታችሁ ሊሆን ይችላል። Invite ያደርጋችኋል። እነርሱ ያዩት የሆነ ሰው የተከፈላለ ወይንም ደግሞ አንድ ዙር ሁለት ዙር እነሱም ተከፍሎ ሊሆን ይችላል። So በምታውቁት ሰው ስለመጣ ብቻ join ማድረግ በዚህ ሰዓት አያዋጣም። ድሮ የነበረው ምንድን ነው? የማይታወቅ ነገር ይመጣል። So ያንን ነገር አይ አንፈልግም ለማለት this much አንቸገርም ነበር። አሁን ግን ምንድነው? በምናውቀው ሰው ነው የሚመጡት። በወንድምህ፣ በእህትህ፣ በእናት፣ በአባት፣ በእነዚህ ሰዎች ሁሉ ይመጣሉ። ምክንያቱም ምንድን ነው? እነርሱ አንድ ዙር የሆነ ብር ያስገቡና ትንሽ ብር ሊሆን ይችላል። ያ ብር ደግሞ ወዲያው ይመለስላቸዋል። So ያን ሲያዩ ደግሞ እኛን ለመጉዳት ሳያስቡ እኛን ለመጥቀምም ራሳቸውም ለመጠቀም invite በማድረጋቸው ስለሚጠቀሙ ተጠቅመው እኛንም ለመጥቀም በማሰብ ብቻ join እንድናደርግ በጣም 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 በየሰዓቱ ይጨቀጭቁናል፣ ለማሳመን ይሞክራሉ። እነርሱ ጋር እውነት አለ ወይንም እኛን ለመጥፎ ነገር አስበው አይደለም ወደዛ join እንድናደርግ የሚጋብዙ። ነገር ግን ምንድን ነው? ከበስተጀርባው ያለውን ሀቅ እውነታ በስፋት ስለማያዩት ነው። ስለዚህ አሁን personally እኔ በደረስኩበት ድምዳሜ ምንም አይነት invest ተደርጎ በቅድመ ክፍያ invest አድርጋችሁ የምትሰሩት ብር 99% እያዋጣ አይደለም። ምናልባት 1% real እየሰሩ ያሉ በ invest የሚገኙ platform ኦች ሌላ የ social media online business ኦች ስላሉ ማለት ነው። Maybe 1% እነርሱ ይሰሩ። ከዛ ውጭ ግን አብዛኞቹ scam ናቸው። ደግሞ አሉ አብዛኞቹ scam ናቸው። ይህንን ለማለት እንዲሁ በስሜታዊነት ምናምን የመጣ ስሜት አይደለም። ከአንድም ሁለት ሶስቴ ቢሮ ሂጄ ያገኘኋቸው፣ በዙሪያ ያሉት ሰዎች ሰርተው ገንዘብ ያገኙባቸውን የተለያዩ online business ኦችን ጀምሬ cash አስቀምጬ ከሆነ ዙር በኋላ አንድ ዙር ሁለት ዙር ከፈሉኝ። በሶስተኛውና በአራተኛው ዙር ግን ቢሮአቸውን ዘግተው ድረገጻቸው ሙሉ ለሙሉ ተዘግቶ የጠፉ ብዙ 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 online business ኦች ስላሉ፣ ስለዚህ finally እኔ personally የደመደምኩት ምንድን ነው፣ አንድም የ social media business ላይ ወይንም online business ላይ ቀድሜ invest አድርጌ የሆነ ብር መጠበቅ እንደሌለብኝ finally የገባኝ ነገር እሱ ነው። ስለዚህ ምንድን ነው የምታደርጉት? የሆነ skill ሊኖራችሁ ይገባል። Social media ቤታችሁ ተቀምጣችሁ እንዲሁ በድረገጽ የሆነ ክፍያ እንዲከፈላችሁ የምትፈልጉ ከሆነ የሆነ skill ሊኖራችሁ ይገባል። Video editing ሊሆን ይችላል፣ graphics design ሊሆን ይችላል፣ copyright ሊሆን ይችላል። Anything ብቻ እናንተ ለሰው የምትሰጡት አገልግሎት ሊኖር ይገባል። አንደኛው መንገድ እሱ ነው። ከዛ ውጪ ያለ skill ም የሚሰሩ ሌሎች online business ኦች አሉ። ወደ እነሱ እመጣላችኋለሁ። ስለዚህ እዚህ ላይ ግን እንድትይዙልኝ የምፈልገው ነጥብ አሁን ባለው ኢትዮጵያ ውስጥ እየተሰሩ እየተንቀሳቀሱ ባሉ online business ኦች 99% ሰው እየተሸወደ ያለው ቅድመ invest የምታደርጉ ሰዎች ይህን ያክል ክፈሉ፣ በዚህን ያክል ወር ይህን ያክል ወልዶ ይህን ያክል ታገኛላችሁ ብለው ያሳዩአችኋል። ምናልባትም ለአንድ ወር ለ2 ወር ሊከፍሏችሁ ይችላሉ። እናንተ ደግሞ ያን አይታችሁ ሰውን ታስገቡ። አሁን በየ social media ግቡ። ስም መጥቀስ ከዚያ አያስፈልግም እንጂ እኔ የከሰርኩባቸው ብዙ ድርጅቶች አሉ። በየቦታው ምንድን ነው ራሳቸው ላይ አደጋ እስኪደርስባቸው ድረስ የወሰኑ ሰዎች አሉ። በስንት ዓላማ የተጠራቀመ ብር በብድር ከቤተሰብ አንስተው በብዙ መንገድ ያመጡትን ብር እንዲሁ ሜዳ ላይ በትነውት ለሌላ ጭንቀት፣ ለሌላ ወደኋላ የመጎተት፣ ለሌላ በሽታ የተዳረጉ ብዙ ሰዎች ስላሉ so please ስለ platform ኡ ጥንቅቅ ያለ መረጃ ሳይኖራችሁ ቀድማችሁ invest የምታደርጉ ሰዎች ከድርጊታችሁ ተቆጠቡ። So ምን አይነት ስራ ኦንላይን ላይ እንስራ ወደሚለው ስመጣ ደግሞ አሉ በጣም ብዙዎችን ህይወታቸውን የቀየረ፣ ብዙዎችን የምናውቃቸው በዙሪያችን የኖሩ ነገር ግን በአጭር ጊዜ በአመት፣ በ2 ዓመት፣ በወራትም ሊሆን ይችላል ሌላ ማንነት እስኪኖራቸው ድረስ በደንብ ገንዘብ የሚሰሩበት platform ኦች አሉ። የምታውቋቸው platform ኦች አሉ። Common የሆኑ ቲክቶክን ባነሳላችሁ በቲክቶክ ብዙ የተቀየሩ ሰዎች አሉ። Promotion በመስራት ሊሆን ይችላል፣ live game በመጫወት በመሳሰሉት ቲክቶክ ላይ ምንድን ነው ዓለም አቀፍ እውቅና አለው፣ ህጋዊ ነው፣ ብዙዎች ሰርተውበታል። Invest የምታደርጉት ምንም ብር የለም። ምናችሁ ነው? ክህሎታችሁን፣ የማውራት ችሎታችሁን፣ ሳቅ የመፍጠር ችሎታችሁን፣ content create የማድረግ ችሎታችሁን ብቻ ተጠቅማችሁ ነው ቲክቶክ ላይ ለ local ድርጅቶችም promotion የምትሰሩት or ደግሞ game ተጫውታችሁ አሸንፋችሁ gift ተሰጥቷችሁ ገንዘብ የምታገኙት። So ከዚህ ጋር ምንም invest የምታደርጉት ነገር የለም። ያላችሁን ክህሎት ያላችሁን ችሎታ ተጠቅማችሁ ብቻ ያላችሁን ታዋቂነት፣ ተጽዕኖ ፈጣሪነት ተጠቅማችሁ የምታገኙት ብር ነው። So ቲክቶክ ጋር ምንም አይነት ቅሬታ ልታነሱ አትችሉም። ሌላኛው ዩቲዩብ ነው። ዩቲዩብ ላይ እንግዲህ የብዙዎችን ታሪክ የቀየረው ዩቲዩብ ስም መጥቀስ እንችላለን። በሀገራችን ውስጥ ሙሉ ለሙሉ ታሪካቸው የተቀየረ፣ financial freedom ያገኙበት፣ ከሀገር ሀገር የሚዞሩበት፣ ብዙዎችን በስራቸው ቀጥረው ማሰራት የቻሉበት፣ ለበጎ ፈቃድ አገልግሎት ገንዘባቸውን የሚያውሉበት ዩቲዩብ ነው። So ለዩቲዩብ የምትሰጡት ቅድመ ክፍያ ገንዘብ አለ። እውቀታችሁን፣ ችሎታችሁን ምን ታውቃላችሁ፣ ለሰው ምን share ማድረግ ትችላላችሁ የሚለውን ዩቲዩብ ከእናንተ ይፈልጋል። የራሱ criteria አለው። እነሱን ነገር ስታሟሉ ልክ ለዩቲዩብ ታማኝ ናችሁ። Per day ሊሆን ይችላል፣ በየሳምንቱ ሊሆን ይችላል። ዩቲዩብ ላይ ቪዲዮ upload እያደረጋችሁ ያ ነገር 1000 subscriber የእናንተ ተከታይ ሲኖር እና 4000 watch hour፣ 4000 ሰዓትን ሰው የእናንተን ቪዲዮ የትኛውን ቪዲዮ ሊሆን ይችላል በድምሩ ተጠራቅሞ ግን እነዚህን ነገሮች ስታሟሉ ዩቲዩብ ለእናንተ በእያንዳንዷ ቪዲዮ መክፈል ይጀምራል። ከዚህ ጋር እንግዲህ የመሸወድ የመምታታት ምናምን ምንም ነገር የለውም። ምክንያቱም በሰራችሁበት ልክ ነው የምታገኙት እንጂ የሆነ ነገር እንደ ዕቁብ ጥላችሁ በዝቶ ተባዝቶ የሚመጣ ነገር የለም። ስለዚህ እነዚህ ነገሮች እኔ personal recommend አደርጋለሁ። Personally እኔም participate ማድረግባቸው ነገሮች ስለሆኑ የጊዜው ሂደት ሊረዝም ይችላል። ጎበዝ ከሆናችሁ ማጠር ይችላል። እንደዛ እንደዛ እንዳለ ሆኖ real ገንዘብ የምታገኙባቸው ግን እነዚህ ናቸው። ከዛም አልፎ ደግሞ እኔም ስሰራባቸው የነበሩ ሌሎች platform ኦች አሉ። ከዩቲዩብ ከቲክቶክ ወጣ ያሉ አሰራራቸው ተመሳሳይ የሆነ ነገር ግን ገንዘብ ለማግኘት direct የሚጠቅሙ አሉ። ለምሳሌ ፖፕ ላይቭን እንግዲህ ምናልባት አሁን social media ላይ የማይሆኑ ስሞች ምናምን ልትሰሙ ትችላላችሁ። Personally ግን ፖፕ ላይቭ ላይ ለረጅም ጊዜ ሰርቻለሁ። አሪፍ የሚባል ገንዘብ ይሰራበታል። ከኔ በላይ በጣም ገንዘብ የሚሰሩ ሰዎች አሉ። በዚህ ቪዲዮ አሁን ስለ ፖፕ promote አድርጌ join እንድታደርጉ አይደለም።
As a whole online business ላይ ያለኝ ምልከታ ለመናገር ያክል ነው እንጂ ፖፕን promote ለማድረግ ብቻ አይደለም የመጣሁት። ነገር ግን ስለ ፖፕን በዚሁ አያይዤ ስጠቅስላችሁ ምንም pre invest የለውም። ምንም አይነት ብር ቀድማችሁ የምታስገቡት አንድ ብር የለም። እኔ አንድ ብር invest አድርጌ አላውቅም። ከዛ platform ላይ የምትሰሩት ስራ ምንድን ነው? ምናልባት አብዛኞቻችሁ ታውቃላችሁ። የማታውቁት ካላችሁ ግን የ coin አምራች ድርጅት ነው። ልክ እንደ ቲክቶክ coin አለ። ሲሰጠን አንበሳም ተሰጠን፣ ሌላም ሽልማት ተሰጠን፣ አበባም ተሰጠን፣ coin ነው። በ coin መልኩ ነው ወደኛ የሚገባው። ያ coin ደግሞ ወደ ብር ይቀየራል። ፖፕ ላይፍ ላይ እንደዛ ነው፣ ተመሳሳይ ነው። ስለዚህ ያመረተው coin አለ። ያን coin ማሻሻጥ ነው የኛ ስራ የሚሆነው። ስለዚህ platform ኡ ለእኛ በሶስትና በአራት መንገዶች ይከፍለናል። አንደኛው ሰው invite ስናደርግ፣ platform ኡ ከተመሰረተበት ጊዜ አንስቶ አሁን አራተኛ ዓመቱን አክብሯል። ስለዚህ ገና እያደገ ያለና በደንብ እየሰራ ያለ platform ነው። So ሰዎችን ስናስገባ፣ ወደዚህ platform ስናስገባለት እስከ $14 ይከፍላል። አንድ ሰው invite አድርገን ያ ሰው በስርዓት መስራት ሲጀምር እስከ $14 invite ላደረገ ሰው ይከፍላል ማለት ነው። ከዛ ውጪ ደግሞ agent ሆነን በስራችን ሰዎችን ስናሰራ፣ ስለ platform ኡ promote ስናደርግ የሚከፈል አለ። ከዛ ውጪ game ኦች አሉት፣ ብዙ መንገዶች አሉት። ስለ ፖፖ ብዙ ቪዲዮ ስለሰራው የሰራኋቸውን ማየት ትችላላችሁ። እንደዚህ አይነት መንገዶችን መስራት ትችላላችሁ። ከዛ ውጭ ቲክቶክ ላይ ለምሳሌ የብዙዎቻችን እሳቤ ምንድን ነው? ብዙ follower ከሌለን፣ በጣም famous ካልሆንን ድረስ ምንም አይነት ገንዘብ እንደማይሰራ ብዙዎቻችን እናስባለን። እውነታው ግን እንደዛ አይደለም። ለምሳሌ በቅርቡ launch የተደረጉ ብዙ website ኦች አሉ። ለአብነት ያክል የቡና.com ይባላል። በማንኛውም follower፣ ምንም አይነት follower ይኑራችሁ፣ 1000 ይሁን 2000፣ 10,000፣ 100,000 ይሁን፣ በማንኛውም ግን ቪዲዮ ሰርታችሁ ፖስታችሁ 1000 view በታየ ቁጥር 100 ብር፣ 200 ብር የሚከፍል። ለምሳሌ 1000 view ሲታይላችሁ 200 ብር አለው። 10,000 view ሲታይላችሁ 2000 ብር አላችሁ። ስለዚህ ከዚህ website በመግባት join ያደረጉ ብዙ ድርጅቶች አሉ። የእነዛን ድርጅቶች መረጃ በመሰብሰብ ቪዲዮ በምን መልኩ መሰራት አለበት የሚል requirement ኦችን እዛው አስቀምጠዋል። እነዛን ነገሮች በደንብ በመመልከት ከ15 ሰከንድ በላይ የሆኑ ቪዲዮዎችን በማዘጋጀት ቲክቶክ ላይ upload ታደርጋላችሁ። ከዛ በኋላ ምንድን ነው እንግዲህ በእያንዳንዱ 1000 view ክፍያ አለው ማለት ነው። እንደየድርጅቱ ክፍያው ይለያያል። አንዳንዶቹ ድርጅቶች በ1000 view 50 ብር ይከፍላሉ። አንዳንዶቹ 100 ብር፣ ከፍተኛው ደግሞ ለጊዜው 200 ብር ነው። ያ ማለት በ1000 view 200 ብር አለ ማለት በ10,000 view ደግሞ 2000 ብር ይኖራል። If ያ የሰራችሁት ቪዲዮ 100,000 ታየ ማለት ደግሞ 20,000 ብር በአንድ ቪዲዮ ሰራችሁ ማለት ነው። ይሄንን ማን ነው የሚሰራው ካልን ሁሉም ነው። 1000 follower ያለው፣ 2000 follower ያለው፣ 50,000፣ 100,000 follower ያለው። እዚህ ጋር የ follower ምንም value የለውም። ዋናው የሚያስፈልገው view ነው። ስለዚህ ማንኛውም ጀማሪ ሰው ከእንደዚህ አይነት platform ኦች ወይንም website ኦች ገንዘብ መስራት ይችላል ማለት ነው። ምናልባት ስለ የቡና.com በደንብ መረጃ ማወቅ የምትፈልጉ ከሆነ comment ላይ የቡና.com እያላችሁ ጻፉልኝ። እያንዳንዱን ሙሉ step ኡን የማሳያችሁ ይሆናል። ለዛሬው ግን በዚሁ ይብቃን። So finally የመጨረሻ መልእክቴ ምንድን ነው? ማንኛውም ሰው ወደ አንድ online business join ሲያደርግ ቅድም ያልኳቸውን መሰረታዊ ጥያቄዎች መጠየቅ አለበት። ከዛ ባለፈ ደግሞ አሁን ባለው ነባራዊ ሁኔታ ውስጥ ምንም አይነት invest ተደርጎ የሚገቡ የ online business ኦች አብዛኞቹ scam ናቸው። ስለዛም ከእንደዚህ አይነት ነገር እንድትቆጠቡ መልእክቴ ነው። በሌላ ቪዲዮ እንገናኛለን። Bye።